ተወልደናሁ እምድንግል፣ ተወልደናሁ እምድንግል፣ ተወልደናሁ።
መጀመሪያ የተከበሩ መጋቢ ሐዲስ እንኳን ወደ አዲስ ምዕራፍ የሬዲዮ ፕሮግራም በሰላም መጡ።
እንኳን ደህና ቆያችሁኝ። በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የሐዲስ ኪዳን ትርጓሜ የገባኝ የገባኝን ማስተምር ያልገባኝን የምጠይቅ ነኝ። በዛሬ በአዲስ ምዕራፍ የሬዲዮ ፕሮግራም ላይ ልደትን በሚመለከት ውይይት እናደርጋለን። ታዳምጡናላችሁ ብለን ተስፋ አድርገን እንቀጥላለን።
በጣም ነው የማመሰግነው ጥሪያችንን አክብረው ስለመጡ። እስቲ እንግዲህ የዛሬ ሙሽራው ክርስቶስ ነው። ስለሱ ነው የምንናገረው፣ ስለሱ መወለድ ነው ዛሬ የምንወያየውና እስቲ ስለ ጌታ መወለድ ማብራሪያ ይስጡን እስቲ።
መልካም፣ መልካም ነው። እንግዲህ በመጀመሪያ ደረጃ እንግዲህ ፕሮግራሙን እየሰማችሁ ያላችሁ ወገኖቻችን እንኳን ለብርሃነ ልደቱ በሰላም አደረሳችሁ። እንግዲህ ወደ ጥያቄው ስንገባ መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 1 ጀምሮ ይሄ የዛሬው ልደት የዛሬው በዓል ምን እንደሚመስል እንደ ውጥር ምጥን ያለ ማብራሪያ ይሰጣል። ያ መጽሐፍ ምንድነው የሚለው? በመጀመሪያ ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ካለ በኋላ አልፎ ቁጥር 14 ላይ በዮሐንስ ወንጌል ምዕራፍ 1 እያልኩ ነው። ቁጥር 14 ላይ ደግሞ ወውእቱ ቃል ስጋ ኮነ፣ ያም ቃል ስጋ ሆነ። ከላይ እንግዲህ ወንጌላዊ ዮሐንስ በመጀመሪያ የነበረው ቃል፣ ዓለም ከመፈጠሩ በፊት የነበረው እግዚአብሔር፣ ዓለምን የፈጠረ እግዚአብሔር፣ ለፍጥረታት ሁሉ መገኘት ምክንያት የሆነ እግዚአብሔር በኋላ ዘመን ደግሞ እንደገና ከፈጠረው ፍጥረት ጋር ተዋህዶ ረቂቁ ገዘፈ፣ ሕያው ሟች ሆነ፣ ዘላለማዊ ጊዜያዊ የሆነ ኤልሻዳይ ሁሉን ቻይ ይባል የነበረ እግዚአብሔር ምንም ማድረግ ወዳለመቻል የመጣበትን ታሪክ የምናከብር ነው። እንግዲህ ቃል ስጋ ሆነ ስንል ቃል ረቂቅ ነው፣ ስጋ ግዙፍ ነው። ቃል ሕያው ነው፣ ስጋ ሟች ነው። ቃል ዘላለማዊ ነው፣ ስጋ ሰው ጊዜያዊ ነው። እነዚህ ሁለት ተቃራኒ ባህሪያት፣ ተቃራኒ አካላት በምንም ነገር ሊገናኙ የማይችሉ ፈጣሪና ፍጥሩ የሆኑ ሁለት ባህሪያትና ሁለት አካላት በተዋህዶ ከሁለት አካልነት ወደ አንድ አካልነት፣ ከሁለት ባህሪነት ወደ አንድ ባህሪነት የመጡበት ወልደ አብ ወልደ ማርያም ኢየሱስ ክርስቶስ በተዋህዶ ከበረ ብለን የምናከብርበት ትልቅ በዓል ነው። እንግዲህ የዚህ ታሪክ መነሻ የሚሆነው እውነቱን ለመናገር ስነ ፍጥረት የመጀመሪያው ነው። በመጀመሪያ ደረጃ እግዚአብሔር እሁድ መፍጠር ጀምሮ አርብ 6 ቀን ፍጥረታትን ሁሉ ፈጥሮ አጠናቀቀ ይላል መጽሐፍ ቅዱስ። አርብ ዕለት ፍጥረታትን ፈጥሮ ሲያጠናቅቅ በመጨረሻ ላይ አርብ በ3 ሰዓት የፈጠረው ሰውን ነው ይላል መጽሐፍ ቅዱስ። ሰው የፍጥረታት ባለቤት፣ የፍጥረታት አዛዥ፣ ናዛዥ፣ ገዥ፣ የፈለገውን እንዲያደርግ ከፈጣሪ ቀጥሎ ፍጥረታትን እንዲያስተዳድር እንደውም በዘፍጥረት ምዕራፍ 2 ላይ ስም አውጣላቸው እስከ ማለት ድረስ የደረሰ። ስለዚህ ስም ማውጣትና ስም መቀየር የባለቤትነት ምልክት ነውና በፍጥረታት ላይ ገዥ ነህ አዛዥ ነህ ሲል እግዚአብሔር ስም እስከ ማውጣት ድረስ መብት ሰጥቶታልና ይሄ ሁሉ መብት የተሰጠው የሰው ልጅ ግን በነጻነቱ መጠቀም አልቻለም። እንደውም በመጽሐፈ ኩፋሌ እንደሚናገረው አዳም በዛ በደስታ ቦታ፣ በእርካታ ቦታ፣ በእፎይታ ቦታ ምስጋና ምግብ ሆኖት ከመላእክት ጋር ጎረቤት ሆኖ ከሚኖርበት ዓለም ገነትን ከመሰለ ቦታ የወጣው እግዚአብሔርን ከመሰለ ጌታ የተለየው በ7 ዓመት ከ2 ወር ከ17 ቀን ብቻ ነው መቆየት የቻለው ነው የሚባለው። እንግዲህ ያን ጊዜ ከዛ ከጸጋው ሲገፈፍ፣ በረከቱ ሲገፈፍ፣ ከእግዚአብሔር አንድነት ሲገነጠል አዳም ብልህ ስለሆነ አስተዋይ ልባም ስለሆነ መልሶ ተጸጸተ፣ አለቀሰ ነው። ለቅሶውን ሰምቶ እግዚአብሔር ቃል ገባ ነው። ቃሉ እንግዲህ እንደዚህ እንዳለቀስክ አትቀርም፣ እንደወጣህም አትቀርም፣ ከኔ አንድነት እንደተገነጠልክ አትቀርም ብሎ ቃል ገባለት። በገባው ቃል መሰረት አንድም ቀን አንድም ሰዓት አንድም ዘመን ሳያጓድል እግዚአብሔር 5500 ዘመን ሲፈጸም በመልአኩ በቅዱስ ገብርኤል አብሳሪነት ከድንግል ማርያም ተጸነሰ። መጋቢት 29 ቀን በ3 ሰዓት ብስራቱን ሰማች፣ እመቤት ጸነሰችው። ታኅሳስ 29 ቀን ከሌሊቱ 10 ሰዓት ወለደችው ነው። እንግዲህ ዙሮ ዙሮ ምንድነው ለማለት የተፈለገው ያን ሰው ሆነ ነው። እንግዲህ መድኃኒት የሚቀመመው እንደምታውቀው አሁን በዚህ ዘመናውያኑ ሰዎች የክትባት vaccination የሚባለው የሚመረተው ከተዳከመ ህዋስ ነው የሚባለው አይደል የሚቀመመው። እግዚአብሔርም ሰውን ለማዳን ከራሱ ከበሽተኛው ከሰው ጋር ነው የተዋሃደው። መድኃኒቱ የተቀመው ከራሱ ከበሽተኛው በሽተኛው ሰው ነው፣ ኃጢአተኛው ሰው ነው። እግዚአብሔርም ደግሞ ያን በሽተኛውን ኃጢአተኛውን ሰው በመሆን በመልበስ ነው ያዳነውና ሐዋርያው ቅዱስ ጳውሎስም በሮሜ በዕብራውያን 4 ቁጥር 15 ላይ ምንድነው የሚለው? ኢየሱስ ክርስቶስ ሊቀ ካህናችን በነገር ሁሉ ከኃጢአት በስተቀር እኛን የመሰለ ነው ብሏል። በነገር ሁሉ እኛም ርቦታል፣ እንደሚርበን ርቦታል፣ እንደሚጠማን ጠምቶታል፣ እንደምንወለድ ተወልዷል። የሚሰማን ሁሉ ነገር እንዲሰማው አድርጎ አድኖናልና ይሄ ልደት ትልቅ እግዚአብሔር ሰው የሆነበት፣ ሰው እግዚአብሔር የሆነበት፣ ፍጹም አምላክ ፍጹም ሰው የሆነበት ታሪክ ነው። ብዙ ሰዎች ተወልደዋል። እንግዲህ እንደምታውቀው በዓለም ላይ ብዙ ፈላስፎች ተወልደዋል። ብዙ የጦር በእውነቱ በጦር ስልታቸው ብዙ ኃያላን ያንቀጠቀጡ፣ በፍልስፍናቸው የዓለምን አስተሳሰብ የለወጡ፣ በስነ ጽሁፍ በኪነ ጥበቡ እንደው በእውነቱ ከሞቱ በኋላ እንደ አዲስ ስራቸው እየጎመራ እየሸተ የምናመሰግናቸው ብዙ ሰዎች ተወልደዋል። በአንጻሩ ደግሞ ዓለምን ደግሞ ያበላሹ የበከሉ ከመኖራቸው ይልቅ ሞታቸው ግልግል የሆነ ደግሞ እንደገና ሰዎች ተፈጥረዋል። እነ ሂትለርን የመሰሉ ሌሎችም አሁን የማንዘረዝራቸው ጨካኞች አረመኔዎችም ተፈጥረዋል ዓለም ላይ። የነዛ ሁሉ ሰዎች ልደት ግን ዓለምን መለወጥ አልቻለም። የሰውን አስተሳሰብ መለወጥ፣ የኢየሱስ ክርስቶስ ልደት የሰውን አስተሳሰብ፣ የሰውን አኗኗር፣ የሰውን አሰራር፣ የሰውን ምኞት ሁሉ ነው የቀየረው። ክርስቶስ ከተወለደ በኋላ የሰው አስተሳሰብ ተቀይሯል፣ አኗኗሩ ተቀይሯል፣ አሰራር ሁሉ ተቀይሯል። እና ይሄ በጣም ትልቅ በዓል ነው ብዬ አምናለሁኝ። እኔ መጻሕፍትም የሚመሰክሩልን ይሄን ነው።
ስለ ጌታችን ኢየሱስ ክርስቶስ ልደት ሲናገሩ ስለ ጊዜና ቦታ አስታውሰው ነበረ በአንድ ወቅትና ከጊዜና ቦታ ቁጥጥር ውጭ የነበረው መለኮት እንዴት በጊዜና ቦታ ቁጥጥር ውስጥ ሆነ?
እንግዲህ የሁለቱም ባህሪያትና አካላት ጠባይ ለየብቻው ማየት ያስፈልጋል። እግዚአብሔር ሰው ሆነ ስንል እግዚአብሔር ማን ነበረ፣ ሰውስ ምን ነበረ የሚለው ማየት ያስፈልጋል። ቅድም በጠቀስኩልህ ጥቅስ በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃል ስጋ ሆነ ነው የሚለው። ሁለት ተቃራኒ ቃል ለብቻው ነው እንዳልኩህ፣ ቃል ረቂቅ ነው፣ ቃል ሕያው ነው፣ ቃል ዘላለማዊ ነው፣ ቃል ኤልሻዳይ ነው። ቃል ዓለም ከመፈጠሩ በፊት የነበረ ነው። ቃል በስሜት ሕዋሳት አይተው የሚያረጋግጡት አይደለም። ይሄ ስጋ ደግሞ በግልባጭ ሰው ደግሞ እንደገና ግዙፍ ነው፣ ሟች ነው፣ ጊዜያዊ ነው፣ ውሱን ነው። ጊዜ የተወሰነ በሁኔታ የተወሰነ ነው። ጊዜ ሕፃኑን ወደ ወጣትነት፣ ወጣቱን ወደ ሽምግልና ያመጣዋል፣ ይቀያይረዋል፣ ይገለባብጠዋል። እሸቱ በቆሎ፣ በቆሎ እሸት የነበረው ወደ በቆሎነት፣ ቃሪያ የነበረው ወደ በርበሬ የሚያድገው ሁሉ የጊዜ ውጤት ነው ሁሉ። እንደገና ሁኔታ ማለት ደግሞ ወይ በሀዘን ውስጥ ወይ በደስታ ውስጥ ወይ በረሃብ ወይ በጥጋብ ውስጥ፣ በሀዘን ውስጥ ያሉ ሰዎች አሉ፣ በረሃብ ውስጥ ያሉ ሰዎች አሉ። በሀዘን በዚህ ውስጥ ነው ሰው የሚያልፈው። እግዚአብሔር እሳ ሲባል ከነዚህ ውጭ ነው ማለት ነው። አሁን በምስጢረ ስጋዌ፣ በምስጢረ ድህነት፣ በመዳናችን ምስጢር ውስጥ ግን ከጊዜ ቁጥጥር ውጭ የነበረ እግዚአብሔር ተጸነሰ፣ 9 ወር ከ5 ቀን ሞላው። በ12 ዓመቱ በቤተ መቅደስ ታየ። በ40 ቀኑ በቤተ መቅደስ እመቤታችን ወሰደችው። በ33 ዓመቱ ተሰቀለ ብለን ጊዜ ቆጠርንለት ማለት ነው። የቦታ ጥገኛ ሆነ ማለታችን ደግሞ በቤተልሔም ተወለደ። ቦታ ልክ አሁን አንተ የሆነ ክፍለ ሀገር ትወለዳለህ፣ እኔም የሆነ ክፍለ ሀገር ተወልጃለሁኝ። ቦታዬ ግዴታ የተወለድኩበት እጠራለሁ። እግዚአብሔር ግን እዚህ ቦታ ይኖራል አይባልም ነበር በጥንት። አሁን ግን በቤተልሔም ዋሻ ተወለደ፣ በናዝሬት አደገ፣ ወደ ግብፅ ተሰደደ፣ በቆሮንቶስ ጾመ፣ በቀራንዮ ተሰቀለ፣ በጥብርያዶስ እንጀራ በርክቶ አበላ። የቦታ ጥገኝ በቦታ ቁጥጥር ውስጥ ዋለ ማለታችን ነው። እንደገና በሁኔታዎች ማለት ደግሞ ክርስቶስ ራበው ብለን መጽሐፍ ቅዱስ እንደራበው ይነግረናል። እንደደከመው ይነግረናል። ደክሞት በውሃ ጉድጓድ አጠገብ ተቀመጠ ይላል። 40 ቀን 40 ሌሊት ከጾመ በኋላ ተራበ ይላል። አላዛርን በሞተ ጊዜ ሄዶ አለቀሰ ይላል። ይሁዳን በቁሙ የሞተው ለይሁዳም አለቀሰለት ይላል። ሀገሪቱን አይቶ ለሀገሪቱ አለቀሰ ይላል። ስለዚህ እንደገና ደግሞ ሐዋርያት በጎ ነገር ሲያደርጉ ደግሞ ተደሰተ፣ በመንፈሱ ተደሰተ ይላል። ስለዚህ በሀዘንና በደስታ ውስጥ ማለፍ የሰው ጠባይ ነበረ። እግዚአብሔር ለሰው ሲል ሰው በመሆኑ ሰው በሚያልፍበት ሁኔታ ውስጥ አለፈ ማለት ነው። ስለዚህ እነዚህ ረቂቁ እና ግዙፉ፣ ሕያውና ሟቹ፣ ጊዜያዊና ዘላለማዊ በመዋሃዳቸው ፍጹም ሰው ፍጹም አምላክ ኢየሱስ ስንል መድኃኒት ማለታችን ነው አይደለም? መድኃኒቱ እንግዲህ መለኮትና ስጋ ከተዋሃዱ በኋላ የተቀመመው የመድኃኒቱ ስም ነው ማለት ነው። አሁን ኢየሱስ ስንል መለኮትና ስጋ ተዋህደው የተቀመመልን ዘላለማዊ መድኃኒታችን ነው ማለት ነው። እና በሌላ በኩል ይሄ መድኃኒት ከምድራዊ መድኃኒት የተለየ ነው። ምድራዊ መድኃኒት የመጠቀሚያ ጊዜው ያልፋል። ይሄ ግን ዘወትር ትኩስ፣ ዘወትር አዲስ፣ ዘወትር ፈዋሽ ነው። የዛሬ 2000 ዓመትም ኢየሱስ ነው፣ ዛሬም ኢየሱስ ነው፣ ለዘላለም ኢየሱስ ነው። የመጠቀሚያ ጊዜው ያልፋል።
አዲስ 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 ምዕራፍ፣ አዲስ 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 ምዕራፍ፣ አዲስ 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 ምዕራፍ፣ አዲስ አዲስ።
የፋሲካን በዓል ስናከብር የክርስቶስን መነሳት ምክንያት በማድረግ ሌሊት እናከብራለን። የጌታን መወለድ የልደትን በዓል ስናከብር ደግሞ ሌሊት ነው የሚከበረው። ይሄ ጌታችን ሌሊት ስለተወለደ ነው።
መልካም፣ እንግዲህ ከቅድም እንደተናገርነው እግዚአብሔር በልደቱ ሰው ከሚያደርገው ተቃራኒ ያደረገው። የሰው ምርጫና የእግዚአብሔር ምርጫ ብዙ ጊዜ ሲመሳሰል አታይም።
ሰዎች ለጉልበት ላለው ሰዎች ሩጦ ላሸነፈ ማጨብጨብ ይወዳሉ። አድናቂ ላለው ተጨማሪ አድናቂ መሆን ይወዳሉ። አጨብጫቢ ላለው ተጨማሪ ጭብጨባ መፍጠር ይወዳሉ። እልል ተጨማሪ እልልታ መፍጠር ይወዳሉ። ሰው ያደነቀውን ሰው ተጨማሪ አድናቂ መሆን ይፈልጋሉ። የእግዚአብሔር ባህሪ ግን ከዚህ የተለየ ነው። እንደውም እኔ እግር ሩጦ ላሸነፉ ሳይሆን የሚያጨበጨበው እግዚአብሔር እኔ እግር ላተው ለሚንፏቀቁ ይመስለኛል እንደውም። እና ስለዚህ አሁን ወደ ምን ላመጣልህ ነው፣ ከቦታም ከሰውም ከጊዜም የተናቀውን ነው የመረጠው። አንደኛ አባ ጊዮርጊስ ዘጋስጫ የሚባል በ14ኛው መቶ ክፍለ ዘመን የነበረ ትልቅ ኦርቶዶክሳዊ የተዋህዶ ሊቅ ነበር። ይህ ሊቅ ሲናገር ምን ይላል? ኢኀረየ ወለቶሙ ለአበይተ ገሊላ አላ ኀረየ ወለቶሙ ለነዳያን። እግዚአብሔር ሰው ለመሆን የሀብታሞቹን፣ የነገስታቱን፣ የመሳፍንቱን፣ የመኳንንቱን ልጆች፣ የሀብታሞቹን፣ የደልቃቆቹን፣ አማርጥ የሚበሉትን፣ አማርጥ የሚለብሱትን፣ ሳቅ እንጂ ሐዘን የማያውቁትን፣ ጭካኔ እንጂ ርኅራኄ የማያውቁትን ሰዎች አልመረጠም። አላ ኀረየ ወለቶሙ፣ የድሆቹ ልጆች መረጠ። ምክንያቱም የሞላላቸው ሰዎች ለሰው የሚያለቅሱበት አንጀት ሳይሆን የሚስቁበት ጥርስ ነው ያላቸው። እመቤታችን ድንግል ማርያምን መረጠ፣ ከድሆች ወገን መረጠ። እንግዲህ ከሰው ተቃራኒ ማለት ነው። ከቦታም ደግሞ እንደገና በረት ነው የመረጠው። ሁለተኛ የተናቀ ነገር ማለት ነው። በረት ቆሻሻ ቦታ ነው፣ የተናቀ የተጠላ ቦታ ነው። ብዙ ቦታ ሰዎች እንኳን ሊወለዱበት እንኳን ሊኖሩ እንኳን ሊወለዱበት ሊኖሩበት ቀርቶ ሊያዩት እንኳን የሚፈልጉት ቦታ አይደለም። እረኞች የሚውሉበት፣ ከብቶች የሚታጎሩበት ቆሻሻ ቦታ ነው። እግዚአብሔር ግን ከላይ ከመንበረ ጸባዖት ወርዶ እታች የእንስሳትን በረት ነው የመረጠው። ቦታንም የተናቀውን መረጠ ማለት ነው። ሶስተኛ ደግሞ ከሰው ቀን ነው። በምሳሌያችን ሁሉ ቀን ይውጣልህ፣ ምርቃናችን ሁሉ ቀን ይውጣልህ፣ ቀን የጣለው ምናምን ነው የሚባለው። ምንድነው አይደለ? ጨለማን ብዙ ሰው አይወደውም፣ ሌሊትም ብዙ ሰው አይወደውም አይደለ? እግዚአብሔር ደግሞ ሌሊት ማክሰኞ 10 ሰዓት ነው የተወለደው። ሌሊት ነው የተወለደው። ልክ የተነሳውም ሌሊት ነው፣ የተወለደውም ሌሊት ነው፣ የተጠመቀውም ሌሊት ነው። ምክንያቱም በብርሃን ላይ ብርሃን ከመጨመር ይልቅ ጨለማውን ወደ ብርሃን ማምጣት ስለሚበልጥ ነው። አሁን ቀን ቢወለድ ቀን ብርሃን የራሱ ብርሃን አለ። ሲወለድም ሌሊት ነው የተወለደው። ወግብተ ድንገት ብርሃን አጥለቀለቀው ቦታውን። ቀን ቢሆን ብርሃን አጥለቀለቀው አይባልም፣ ጨለማ ነው። እረኞቹም ከሚጠብቁበት ቦታ ሌሊት እዛው እያደሩ የሚጠብቁ ነበሩ። መላእክትም በቦታው ላይ ተገኙ። ስለዚህ የተናቀ ቤተሰብ ልጅ፣ የድሃ ቤተሰብ ልጅ የነበረችው ድንግል ማርያም ለእናትነት መረጠ። የተናቀውን ቦታ ለመወለጃ መረጠ። የተናቀውን ጊዜ ሌሊትን ለመወለጃነት መረጠ። ሶስቱንም የተናቁትና ያከበራቸው ማለት ነው። በዚህ ምክንያት ነው።
ተወልደናሆም ድንግል ተወልደናሆም ድንግል።
ነጮቹ ሲያከብሩ በዓላቸውን የገና አባት ወይ ደግሞ ሳንታ ክላውስ የሚባል አንድ ሰው አለ እና በአብዛኛው የኛም ከኢትዮጵያ ወጥተው የሚኖሩ ልጆቻችን የነጮቹም ልጆች ስለ ጌታ መወለድ ሳይሆን ስለ ሳንታ ክላውስ እያሰቡ ነው በዓሉን የሚያከብሩትና ይሄ ከሃይማኖታዊ ይዘቱ አንጻር ችግር ተጽዕኖ አይፈጥርም ወይ?
በመጀመሪያ ደረጃ ይሄ ልክ ነው ያ ልክ አይደለም ብሎ አስተያየት ከመስጠት በፊት ሃይማኖት ውስጥ ያሉት የሃይማኖት መገለጫዎች ምንድን ናቸው የሚለው ነገር ማየት ያስፈልጋል። መሰረቱ ውሃ ልኩ ዮሐንስ አፈወርቅም እንዳለው ሃይማኖት ነው። ነገሮች ሁሉ የኖሩት ሃይማኖት ስላለ ነው እንጂ ባህል፣ ትውፊት፣ ስርዓት ስላለ ሃይማኖት አይኖርም። ሃይማኖት ስላለ ግን እነዚህ ነገሮች ይኖራሉ። እንደምታውቁ ባህሉ፣ ትውፊቱ፣ ስርዓቱ፣ እነዚህ መገለጫዎቹ። ስለዚህ እነዚህ ሃይማኖቱ የሚገለጥባቸው መንገዶች ምን ምን ናቸው ብለን ስንመለከት አንደኛ በቤተ መቅደስ ውስጥ በቤተ ክርስቲያን ውስጥ የሚገለጥበት መንገድ ስርዓት ብለን እንጠራዋለን። ለምሳሌ ስንት ሰው ይቀድስ፣ ስንት ሰዓት ይቀደስ፣ ቅዳሴ በየት በኩል ይገባ የሚሉ ስርዓቶች ውስጥ በፍትሐ ነገሥት የተደነገጉ፣ በመጻሕፍት የተደነገጉ፣ ለእምነቱ ማስፈጸሚያ ሁነው የተዘጋጁ ስርዓቶች አሉ። በቤተ ክርስቲያን ውስጥ ያለ። በህዝቡ ውስጥ ደግሞ እንደገና ባህል እንለዋለን። ደግሞ ለምሳሌ ነጭ በነጭ መልበስ፣ አሁን ሰው ቄጠማ ይጎዘጉዛል፣ ቡና ያፈላል፣ ፈንድሻ ያፈነዳል፣ ዕጣኑ፣ ይሄ ሁሉ ባህል ነው፣ የእምነቱ መገለጫ ነው። ስለዚህ ሁለት መገለጫዎች አሉት ማለት ነው። በቤተ መቅደስ ውስጥ የሚገለጥበት፣ በቤተ ክርስቲያን ውስጥ የሚገለጥበት መንገድ ስርዓት ስንለው፣ በህዝቡ ውስጥ የሚገለጥበት መንገድ ደግሞ ባህል ልንለው እንችላለን ማለት ነው። እንግዲህ ክርስትና ከኢየሩሳሌም ተነስቶ ከመካከለኛው ምስራቅ ተነስቶ ወደ መላው ዓለም ሲፈስ ሲሰራጭ ሁለት አይነት ሁኔታዎች ገጥመውታል። አንደኛ ኢትዮጵያን የመሰለ እስራኤልን የመሰለ ወደ ክርስትና የገባ ነው ከብሉይ ኪዳን ነው። ቀጥታ ከብሉይ ኪዳን ወደ ሐዲስ ኪዳን ከነበረው እግዚአብሔር ወደ ተወለደው እግዚአብሔር ነው የተሸጋገር ነው። ስናመልከ የነበረውን የብሉይ ኪዳን የበግና የፍየል መስዋዕት ትተን ክርስቶስን ወደ መሰዋት ነው ያደግነው። በብሉይ ኪዳን የነበሩ ስርዓቱ ስንፈጽም ቆይተን እሱ ሲመጣ ደግሞ ወደ ሐዲስ ኪዳን የገለበጥናቸው ናቸው።
በሁለተኛ ደረጃ ደግሞ ይሄ ምዕራቡን ዓለም ጠቅላላ አውሮፓ ብትለው፣ አሜሪካ ብትለው፣ አውስትራሊያ ብትለው፣ ጠቅላላ ይሄ ምዕራቡ ዓለም ከኛ ውጭ ያለው ደግሞ እንደገና ወደ ክርስትና የመጣው ከአምልኮተ ጣዖት ነው። ጣዖት ሲያመልክ የነበረ ህዝብ ነው። ሮማ ብትል፣ እነ ጀርመን ብትላቸው፣ እነ እንግሊዝ ብትላቸው፣ እነ ፈረንሳይ ብትላቸው፣ እነ ካናዳ ብትላቸው፣ እነ አሜሪካ ብትላቸው ዛሬ በኢኮኖሚ ከፊቱ ነው ዓለምን እየመሩ ያሉት የበለጸጉት ሀገሮች በጠቅላላ ወደ ክርስትና የገቡት ከአምልኮተ ጣዖት ነው። ስለዚህ ሁለቱ ከብሉይ ኪዳን ወደ ሐዲስ ኪዳን የተሸጋገሩትና ከአምልኮተ ጣዖት ወደ ሐዲስ ኪዳን የተሸጋገሩት ከወደ ኋላ ይዘውት የመጡት ብዙ ችግር አለ። እኛ ከብሉይ ኪዳን ይዘን የመጣ ነው ባህል አለን። ለምሳሌ በኦርቶዶክስ ተዋሕዶ ቤተክርስቲያን ስትመለከት አለባበሳችን፣ ጥንግ ድርቡ፣ ማዕጠንቱ፣ መሶበ ወርቁ፣ የቤተ መቅደስ ሶስቱ ነው መሰራት፣ ታቦቱ፣ ጽላቱ፣ በ40 ቀን በ80 ቀን ክርስትና ማንሳት፣ እነዚህን የመሳሰሉ ብሉይ ኪዳን መሰረታቸው የሆነ በሐዲስ ኪዳን ደግሞ ለሐዲስ ኪዳን እንዲመቹና እንዲስማሙ ሆነው የተስተካከሉ ድህነትን የበለጠ ለመግለጥ ክርስቶስን የበለጠ ለመግለጥ እንዲችሉ ሆነው የተዘጋጁ ትውፊቶች፣ ባህሎች አሉን። ምዕራባውያኑ ደግሞ ከአምልኮተ ጣዖት የተፈናቀሉ ናቸው። እንደምታውቀው እንዲያውም ልደት የገባበት የሚባለው በአውሮፓ ትልቅ የሚከበር ጣዖት ነበረ። እየተበላ እየተጠጣ እየተዘፈነ የሚከበር ጣዖት ነበረ። ስለዚህ እነዚህን ሰዎች ከጣዖቱ ሲያላቅቋቸው ይሄ ምግቡ፣ ጭፈራው፣ ባህሉ ሊለቃቸው አልቻለም። ስለዚህ በጣዖቱ ቦታ ምን እናስገባበት ተባለ? ልደተ ክርስቶስ ይግባበት ተብሎ ተወሰነ። ስለዚህ ጣዖት ከማምለክ የክርስቶስ ልደት ወደ ማምለክ ነው የመጡት ማለት ነው። ስለዚህ ልክ እኛ ከብሉይ ኪዳን ይዘን የመጣ ነው ብዙ ትውፊት እንዳለን ሆኖ እነሱም ከአምልኮተ ጣዖቱ ይዘውት የመጡ ብዙ ባህል አልነበራቸው። ስለዚህ አሁን እየቀጠለ ያለው በምዕራቡ ዓለም እየቀጠለ ያለው ከዛ ይዘውት የመጡት ነው። እኔ ባለፈው የዛሬ 3-4 ዓመት እኔ ማነው ጀርመን ነበርኩ፣ ልደትን ያከበርኩት እንዳጋጣሚ ለጉባኤ ሄጄ የሚገርም ነገር በቃ ርችቱ ምኑ ከተማው ድብልቅልቅ ብሎ ልክ እንደው ጦርነት የተቀሰቀሰ እንደው መትረየስና ታንክና ቦምብ ፈንጅ መድፍ የሚያገሳ ነው የመሰለ። እንደገና በአንጻሩ ደግሞ እንደገና በህይወታቸው አምልኮተ እግዚአብሔር በፍጹም አይታይም። ኃጢአቱ ገደብ ያለፈ ኃጢአት በጣም ብዙ ነገር ነው የሚታየውና እኛስ ሲባል ቅድም እንደነገርኩህ እኛ የራሳችን ትውፊት ያለን፣ የራሳችን ባህል ያለን፣ የራሳችን ማንነት ያለን ሰዎች ነን። በስነ ጽሁፍ ብትለው፣ በኪነ ጥበቡ ብትለው፣ በሙዚቃው ብትለው፣ በእያንዳንዱ ነገር ላይ አፋችንን ሞልተን ቃላችንን አጉልተን እኛ ብለን መናገር የምንችል ሰዎች ነን። ስለዚህ ከምዕራባውያኑ የምንወስዳቸው ነገር አሉ። አዎ ሞልተዋል። ብዙ የምንወስዳቸው ነገሮች አሉ። ነገር ግን ደግሞ የማያስፈልጉ ነገሮች መውሰድ ደግሞ ተገቢ ነው ብዬ አላምንምና በተረፈ ሌላው ዓለም ላቲን አሜሪካ ብትለው፣ አፍሪካ ብትለው፣ እስያ ብትለው፣ ቅኝ የተገዛ ሁሉ ዓለም የምዕራባውያኑ የሀሳብም የባህልም መድፊያ የሀሳብ መስጫ ሳጥን ያደረጉትና ሌሎቹ ቸግሯቸው ነው አጥተው ነው። እኛ ግን ሳይቸግር ጤፍ ብድር እንደሚባለው እንዳይሆን የራሳችን ተንከባክበን ብናሳድገውና እንደውም እነሱን ወደኛ ብንስብ። አሁን ብዙ ፈረንጆች ነጭ በነጭ የሚለብሱ የእኛን ባህል የሚፈልጉ በጥምቀት በመስቀል ለጉብኝት መጥተው ተማርከው እየሄዱ እንዳሉም እንሰማለን። በሌላ በኩል ደግሞ ኢኮኖሚያዊ ጥቅሙም አሁን አሁን እንደምንሰማው ጢስ አልባ ኢንዱስትሪ እየተባለ ሲጠራ እንሰማለን አይደለ? በሌላ በኩል ደግሞ ከጽድቅም አልፎ ከግንዛቤ አልፎ ገንዘብም ያመጣል እኮ።
እውነት ነው።
እና የራሳችን አለን ለማለት ነው።
ማጠቃለያ ሀሳብ ካለዎት አጠቃለው ብንለያይ።
መልካም። እንግዲህ እንደ እኔ ብዙን ጊዜ በጣም በተደጋጋሚ በብዙ ሚዲያ የተናገርኩት ነገር መልሼ ልናገር። እዚች ሀገር ላይ ስንኖር እንደ ሶስት ወገኖች ነው ማሰብ አለብን ብዬ አምናለሁ። እንደ አማኝ፣ እንደ ሰው፣ እንደ ኢትዮጵያዊ ሆኖ ማሰብ ይገባል። እንደ ኢትዮጵያዊነታችን እዚች ሀገር ላይ የሚከናወነው ፖለቲካው፣ ኢኮኖሚው፣ ስፖርቱ፣ ሁሉም ጥጋቡም፣ ረሃቡም፣ ድርቁም፣ ልምላሜውም ይመለከተናል። ክረምቱም በጋውም ይመለከተናል። እዚህ ሀገር ላይ ከቀበሌ ከኛ ቀበሌ ጀምሮ እስከ ጠቅላይ ሚኒስትሩ ያለው ነገር ወደድንም ጠላንም ይመለከተናል። እንደ ሰውነታችን ዓለም አቀፍ ጉዳዮች ይመለከቱናል። አሜሪካ የሚፈጠረው ጉዳይ፣ አውሮፓ የሚፈጠረው ጉዳይ፣ ጠቡ፣ ጥላቻው፣ ፍቅሩ፣ ሁሉ ነገር ይመለከተናል። ሰው በመሆን ዓለም ጋር የሚያግባቡ ነገሮች አሉ። ለምሳሌ አንተ የምታፈቅረው ኢትዮጵያዊ ስለሆንክ አይደል፣ ሰው ስለሆንክ ነው። ኢትዮጵያዊ ስለሆንክ የምታፈቅርማ ኢትዮጵያ ብቻ ነበር የምታፈቅረው አለ። ፈረንጅ ያፈቀሩ ሰዎች አሉ አይደል? ጥቁር ያፈቀሩ ሰዎች አሉ። ፍቅር ድንበር የለውም። ርህራሄ፣ እነዚህን የመሰሉ እንደገና እንደ አማኝነታችን ደግሞ ክርስቲያን ከሆነ ቤተ ክርስቲያኑ፣ ሙስሊም ከሆነ መስጊዱ፣ ክርስቲያን ከሆነ መጽሐፍ ቅዱሱ፣ ሙስሊም ከሆነ ቁርአኑ ይመለከተዋል። ስለዚህ እንደ ሶስቱም አስበን ተግባብተን ተፋቅረን ሰፋ አድርገን አስበን በቀደም የእስላም ምሁር አሉ እንዳልኩህ በእውነቱ ቀይ ባህርን አልፈን እስከ ሳውዲ አረቢያ ድረስ እስከ ህንድ ድረስ እቃ ስንልክና ስናስመጣ የነበርን ገናና ሀገር ውስጥ ያለን ሰዎች ነንና እኔ እንደው አስተሳሰባችን ሰፋ ቢል፣ እንደው ከመንደር ቢያልፍ፣ እንዲህ ከወንዝ ከጎጥ ቢያልፍ፣ ወንዝ ቢሻገር፣ ክልል ቢሻገር፣ እኔ ክልሎቻችን ለአስተዳደር እንዲመቹ ነው የተከለሉ እንጂ አስተሳሰባችን ክልሎቻችን ሊገድቡ አይገባም። ይህን ሳናፍር ሳንፈራ መናገር አለብን። ክልሉ ለአስተዳደር እንዲመች ነው መሪዎቻችን የከለሉ እንጂ አስተሳሰባችን በየክልላችን ተወትፎ ሊቀር አይገባም። በእውነቱ እንደው አማራውም ኦሮሞውም ትግሬውም ከመቀሌ ያለፈ ሀሳብ ማሰብ አለባቸው። ከባህር ዳር ያለፈ፣ ከወለጋ ያለፈ ሀሳብ ማሰብ ያስፈልጋል። ከኢትዮጵያ ያለፈ፣ ከአፍሪካ ያለፈ ሀሳብ ማሰብ ያስፈልጋል። ይህንን ደግሞ የበለጠ አጠንክረን ተግባብተን ተስማምተን ስህተቶቻችን አርመን ጥፋቶቻችን አርመን ጠንካራውን አጎልብተን ተግባብተን ይችን ሀገር የሰማንያዎቹ እናት ናት፣ የዘጠናዎቹ ሚሊዮን ሕዝብ እናት ናት፣ የሰው የኛ የኢትዮጵያ ንብረት ናትና በዓላችንን ስናከብር ከጥላቻ ይልቅ ወደ ፍቅር፣ ከመለያየት ይልቅ ወደ አንድነት መጥተን እንድናከብር በዚህ አጋጣሚ መልእክት አስተላልፍ። ክርስቶስን በልደቱ ያደረገው ይህንን ነው። በክርስቶስ ልደት እኮ አንደኛ በረትን ከቤተ መንግስት አገናኘ እግዚአብሔር እኮ አይደለ? ሁለተኛ እረኞቹን ከመላእክት ምንም የሚያውቁት መሀይም እረኞችን ነው ከኮከብ ከከዋክብት ተመራማሪዎች ጋር እንዳደረጋቸው። ሰማያዊ መላእክት ናቸው ከሰው ጋር እኩል አንዱ ነው። ስለዚህ ሃይማኖት ፖለቲካ የሰበረውን ድልድይ መጠገን መቻል አለበት። ኑሮ የሰበረውን ድልድይ መጠገን መቻል አለበት። የኢኮኖሚ ልዩነት አንድ ሀብታምና ድሃ መካከል ኢኮኖሚ ድልድዩን አፍርሶታል። ሃይማኖት ግን አንድ ድልድይ ሊጠግን ይገባል። የፖለቲካ አመለካከት ያፈረሰውን ድልድይ ሃይማኖት ሊጠግነው ይገባል። ስለዚህ በዚህ ጉዳይ የሃይማኖት ተቋማት በርትተው ጠንክረው መስራት አለባቸው ብዬ አምናለሁኝ። ይህንን ሀሳቤን ለህዝብ እንዲያደርስ፣ ህዝብ ጋር እንዲገናኝ ይህን ድልድይ የዘረጋልኝን የአዲስ ምዕራፍ ፕሮግራም አዘጋጆችን አመሰግናለሁኝ። በእውነት የዜና እነዚህ ሚዲያዎቻችን በህዝብና በምሁራኑ መካከል እንደ ድልድይ አሳላፊ ሆነው መቅረብ አለባቸው። ሚዲያ የሰውን አስተሳሰብ ማጨለምም ማብራትም ይችላል ብዬ አምናለሁኝ። መግደልም ማዳንም ይችላል ብዬ አምናለሁኝ። ስለዚህ አስተሳሰባችንን ሊለውጡልን ይገባል ብዬ አምናለሁኝ። እግዜር ይስጥልኝ።
የዛሬው ተወዳጅ እንግዳችን የተከበሩ መጋቢ ሐዲስ እሸቱ ነበሩ። ስለነበረን ቆይታ በእናንተ በአድማጮች ስም በጣም አመሰግናለሁ። መልካም በዓል ይሁንልዎ።
እግዜር ይስጥልኝ። እኔም አመሰግናለሁኝ። በድጋሚ እንኳን ለብርሃነ ልደቱ አደረሳችሁ እላለሁኝ። ይሄ በዓላችን የፍቅር፣ የሰላም፣ የበለጠ የምንግባባበት፣ የበለጠ አንድ የምንሆንበት፣ የበለጠ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነን ህይወታችንን በንስሐ የምንለውጥበት፣ ሀገራችንን የምናለማ የምንገነባበት ያድርግልን። እግዜር ይስጥልኝ።
ተወልደ ናሆም ድንግል፣ ተወልደ ናሆም ድንግል፣ ተወልደ ናሆም ድንግል፣ ተወልደ ናሆም ድንግል ሲነገር ነበር በነቢያት አፍ።